እኔም በቃ እሱ በእኔ ቢጣላ እኔ በሱ እጣላለሁ። የተግባባ ነው ነገር አለ አይደል? የተግባባ ነው ነገር አለ። በችግሩ ጊዜ እኔ ነኝ የመጣሁት፣ በእንትኑ ጊዜ እኔ ነኝ የመጣሁት። እኔም እዚህ ጋር game ስጀምር ምን ስል በቃ ያለምንም ቅናት ምናምን ሳይኖረው መጥቶ እኔና ጆከር እኮ ከ3 ዓመት በላይ ጎጠኞችን እየሄድን እንረግጥ ነበር አለ እንዴ ወንዶሰን፣ አንተ ከኋላ ሆነህ።
እኔ አንድ የምነግርህ ነገር ጆከር ሊሳደብ ይችላል። ጆከር ስድብ በደንብ ይሳደባል። ጆከር ልቡ ቅን እንደሆነ ነው ያውቃለሁ። By the way
አልኩ እኮ፣ እኔ ግን አላውቅም ነበር።
እኔ የእውነቴ ነው እዮዳብ። እኔ አንድ የምነግርህ ነገር ጆከር ከእኔ ፊት እንዲሳደብ አልፈልግም። እሱ አስቆመዋለሁ ሁልጊዜ እኔ ፊት ሲሳደብ ሰምተህ አይተው አታውቅም።
No, አሁን ከኔ ፊትም አይሳደብም። ለምን መሰለህ?
ነገር ግን ነው የምነግርህ ጆከር ልቡ ቀና ቅን ልጅ ነው።
ከሰደባት ግን አንተ
Anyways እዮዳብ በዚሁ አንድ ነገር ልናገር እና ብዙ ሰው አሁን አንተ እንትን ሲሆን እሰድባለሁ እንዲህ ይላሉ አልከኝ። እኔ በጣም የምስቀው እነ ዮኒ ማኛ እኔን እኮ ያልሞከረኝ ሰው የለም።
አንተ ደግሞ ወደዛ ሰካራም
No, እዮዳብ ቆይ፣ እኔ እያልኩ ያለው ብዙ ሰው እዮዳብ እናወራበት።
ምን ሆነህ ነው? ጤነኛ ሰው አውራ እንጂ የተማረ ሰው አውራ እንጂ
አንተ ደግሞ አንዳንዴ እስኪ አንዳንዴ ማለት ልመድ ልመድ።
የተማረ ሰው አምጣ እዚህ
እኔ ቆይ አዳምጠኝ። እዮዳብ ይሰድበኝ ነበረ። I think ዮኒ ማኛስ ያው just እሱም ይሞክረኝ ነበር። ያልሞከረኝ ሰው የለም። ቆይ ልንገርህ
ኧረ ይረግጥ ነበር፣ ሞክሬ ነበር።
ልንገርህ፣ ያልሞከረኝ ሰው የለም። እኔ እግዚአብሔር ምስክሬ ነው፣ እስቃለሁ።
አንዳንዴ እኮ አንተም ይገባሃል እንድትነቃ።
ማድረግ ያለብኝ እና ማድረግ እኔ ለአማራ የሚጠቅም ነገር ብቻ ነው ማድረግ። አማራ የሚጎዳ ነገር የሚበትን ነገር ማድረግ አልፈልግም። ሌላ ነገር ውስጥ መግባት አልችልም።
እሺ ወንዴ ግን አንድ ነገር ልንገርህ፣ ለምን እንደምንናደድብህ ታውቃለህ?
ማድረግም አልፈልግም።
ወንዶሰን አንተ አካባቢ ጋር ያሉ ሰዎች የአማራ ማህበረሰብ እንዲሰደብ የሚያደርጉ አንተ የምትደግፋቸው በውስጥ ልትጮህባቸው ትችላለህ፣ በውስጥ ልትናገራቸው ትችላለህ። እኔ አሁን ጤነኛ ሰው ነው። አሁን እኔን የሆነ ብሔርተኛ ቢሳደብ ወይም የሆነ ተሳዳቢ ቢሳደብ አልመልስለትም። ታውቃለህ አይደል? ማን ጋር ነው የሚሄደው? እኔ በባለፈው ሰድብ ዳኜ ጋር ሄዳለሁ፣ አብሮ የነበረ ሰው ጋር። ለምን መሰለህ? እነሱ like አንድ የሚሳደብ ሰው አንድ ወይም ዝም ብሎ አሁን እኔ በቪዲዮ የማይወጣ ሰው የማይታወቅ ሰው ዝም ብሎ ቢሳደብ ምን ቢል ምንም ችግር የለም፣ ተሳዳቢ ነዋ። ወይም that's what it does, right። የሆነ ግን ለምሳሌ አሁን በባለፈው እኔ ቴዲ ሐዋሳ ባለቤቴን ሰደባት አይደል? ጋዜጠኛ ነኝ ምናምን ብሎ ባለቤቴን ሰደባት፣ ሙልጫ ነው፣ ተሳዳቢ ነው። እንደዛ አይነት ሰዎች ሲሳደቡ እንደዛ ሰዎችን በሚሄድበት ይሄዳል። አንተ ግን ጓደኛ ሆነ group ነህ ካየ አንተ በቪዲዮ የምትገባ ሰው ነህ፣ ተሳዳቢ አይደለም፣ ብሔርተኛ ነህ ምናምን አይደል እንዴ? የአንተ ድጋፍ ገባ ለእንደዚህ አይነት ሰዎች ስትደግፍ ስትታይ በጣም በጣም more
ያናድዳል።
ማናደድ ብቻ አይደለም።
Okay እዮዳብ ቆይ፣ አይ እዚህ ላይ ልንገር።
አሁን
አሁን አንተ ልንገር፣ አንተ አማራን ስትደግፍ መጥቼ እገባለሁ፣ ከሰደብክ ርቅሃለሁ። አዳምጠኝ። እኔ አሁን No, ሌላውንም ነው የምነግርህ።
እንደዛ
ሌላውም እዚህ አሁን እዚህ ጥላዬ ቆይ ልንገርህ፣ ጥላዬ አለ።
ስድብ ግን ይለያል።
ቆይ እዚህ ጋር እነ ጥላዬ እነ ሳሚ እዚህ አሉ። ለአማራ የሚጠቅም ነገር ሲያደርጉ አብሬ እቆማለሁ። ለአማራ የማይጠቅም ነገር ሌላውን ወገን ሊያደርግ የሚችል ነገር ካደረጉ አልቆምም አብሬ። እኔ
ትክክል። ግን ችግሩ ምን መሰለህ? አተረዳው 100%። ከጎን አብረህ የምትቆመው ሰው ደግሞ ለአማራ የሚጎዳ ነገር ሲያደርግ አብረህ ትቆማለህ።
ለአማራ የሚጎዳ ነገር እያደረገ አብሬ የቆምኩት ሰው የለም።
እሺ ቆይ ልንገርህ፣ አሁን ተረዳ፣ ምንም ችግር የለም። አሁን እሱ ዋናው መሰለህ አሁን ወንድ አሁን አማራው እዚህ social media ላይ በጣም ጎጠኛ ሆኗል አይደል? Okay፣ ጎጠኛ ደግሞ infatuate ተደርጎ ነው። ይህ እኮ እኔ ከዚህ በፊትም ብያለሁ መሰለህ፣ ከ3 ከ4 ዓመት በፊት የተናገርኩት ምናልባት wrong እንደሆን እፈልጋለሁ፣ wrong መሆን እፈልጋለሁ። አማራው ብሔርተኛ መሆን አይችልም፣ ጎጠኛ መሆን ነው የሚችለው አልኩ። ያልኩበት ምክንያት ታሪኩን ወደኋላ ሄጄ ምናምን ወይም ደግሞ እንዴት አድርጎ መከፋፈል እንደሚቻል ማለት ነው። አሁን ካየው even ስለ ፋሲል ደሞዜ እያወራን ከ2 ቀን በፊት አይተሃል አለ ጎኝሻ ሲደረግ የነበረው ጎጠኝነት አላየው?
ሰፈር የሚፈልግ ሰው ሰፈሩን ሰፈር ያራመደ ሰው አለ፣ አማራነትን ያራመደ ሰው አለ።
ወደ ሰፈር ወደ አሁን ከዛ መውጣት አለብን። አሁን ለምንድን ነው አሁን ረጋ ብለን ገባ ረጋ ብለን ሳንሰዳደብ በእውቀትና logical ሆነን አማራዎች ቁጭ ብለን መወያየት አለብን። ተወያይተን ለእኛ አይደለም ለአንተ ለእኔ አይደለም፣ መሬት ላይ ወርዶ ህዝባችንን የሚጠቅም ነገር መስራት አለብን።
Okay እዮዳብ፣ አሁን ምን መሰለህ፣ እዚህ ጋር አንደኛ እዚህ ጋር ስላወራን አይደል፣ እዚህ ጋር ቲክቶክ ላይ የሚካሄደውን ነገር ከታችም ያለ ሰው ከላይም ያለ ሰው ያያል።
Advanced mode and YouTube Studio.
እዮዳብ፣ ሁሉም ሰው ያያል። አንድ ምነግርህ ነገር ያይና የሚጠቅመውን ያነሳል። ከዚህ በፊት ነው የምነግርህ፣ ከዚህ በፊት የነበሩት የአማራ ብሔርተኛንን ሁነው የቆሙ ሰዎች ገብቷል አይደል? እነሱ ሲነኩ መጠጊያ ስለሚያጡ ሰፈር ውስጥ ይደበቃሉ። የሚከላከልላቸው ስለሚያጡ ነው። ገብቷል አይደል? አሁን እኔም በዚህኛውም ያለ በዛኛውም ያለ ሲሰድበኝ ታየዋለህ፣ አላዳምጠውም። ገብቷል አይደል?
ጠንካራ group መስራት ለምን አቃታችሁ? አሁን ሰው እኮ
Okay፣ ያ ጠንካራ group የማይመሰረተው ቅድም ያልኩ ሰዎች ኢትዮጵያ ቆይ ቆይ ልንገርህ፣ ቆይ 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 ሰማኝ አይደለም፣ አማራ ናቸው እነዛ የኢትዮጵያን interest ቅድሚያ የሚሉ ሰዎች።
እንዴት ነው ማሸነፍ የምንችለው? እንዴት ነው የምናሸንፈው?
ያን ምልህ አማራን ይጠላሉ እያልኩ አይደለም። አማራን ይወዳሉ አማራ ስለሆኑ፣ ግን interest ኣቸው የኢትዮጵያ interest ነው ቅድሚያ ለብሔር ብሔረሰቦች ነው እንጂ ለአማራ ጥቅም አይቆሙም። እነዚህ ሰዎች ልትደራጅ ስትል ሁልጊዜ እየመጡ የሚያፈርሱ እነሱ ናቸው። ነገር ግን እየቆየ ሲሄድ የአማራን ነገር እያዩት ሲሄዱ እየጠራ ይመጣል። ከዚህ በፊት እኮ እንዳልኩ ሲያንቋሽሸኝ የነበረ አማራ ስል ባህር ዳር ላይ ተቀምጬ አንተ ዝም ብለህ አንተ ዘረኛ ሲለኝ የነበረ ዛሬ ከኔ በላይ አማራ ሆኖ መጥቷል። አሁን ሰፈር
እሱን ከተረዳ ፖለቲካ እኮ እንደዛ ነው ወንደሰን። በቃ አሁን ትናንት የሚሰድብ ዛሬ ለአንተ መጥቶ ጓደኛ ይሆናል ሲገባው። ዋናው ግን እናንተ አሁን እኔ ለአማራ ብሔርተኛ የምላችሁ ሁልጊዜም ብያችኋለሁ። ከ3 ዓመት በፊት ሰው ሳይገባው እኛ አማራ መሆናችን የሚታወቀው እኮ በዛ እኮ ነው። ላመንበት ነገር ነው የምንገዳደለው አይደል እንዴ? ግን እንዲገባው አሁን እኔ ምን አደርጋለሁ? እንዲገባው ቀስ ብዬ ነው የማናግራቸው። ከሁሉ ጋር ለመወያየት ሞክራለሁ፣ ግን ወደ ስድብ ይገባሉ፣ ስሜታዊ ይሆናሉ። አሁን ከአንተ ጋር እያወራን ነው፣ almost ከአንድ ሰዓት በላይ ያወራን አይደል እንዴ ወንደሰን? እየተግባባን ነው፣ እየተነጋገርን ነው። እየሰደብኩ አይደለም፣ የሰደብከኝ አይደለም። ብሰድብ ግን ወይ ትወጣለህ፣ ብሰድበኝ ወይ እሰድብሃለሁ አይደል እንዴ? ይፈረደ ማለት ነው። አሁን እኮ መረዳዳት መቻል አለብን። እንዴት እዚህ ጋር መጀመሪያ መሬት ላይም እኮ ሰርጎ ይገባል። By the way እዚህ ጋር የሚደረገው መሬት ላይ ሰርገው እየገቡ አለ እንዴ፣ ብር እያሰባሰቡ ሰርገው እየገቡ የሚበትኑ አሉ። ብልጽግናም እኮ ረስታችኋል። ብልጽግና ስራው ዶክተር አብይ አህመድ ኢህአዲግን እንዴት አድርጎ ከውስጡ ነው እንደበተኑ አታውቁም እንዴ? በ intelligent በስለላ።
እዮዳብ፣ እኔ ቆይ አንድ ነገር እንገር፣ አማራ አማራ የሚል ራሱን የቻለ እዛው መሬት ላይ ያሉት መሬት ላይ ይጨርሱ። ለምን መሰለ እንደዛ የምልህ፣ እዚህ ጋር ድሮ ከዚህ በፊት እነ አያሌው መንበር፣ እነ ቤተልሔም ዳኛቸው፣ እነ ሰለሞን ቦጋለ እንዳለ እዚህ እነ ሄኖክ የሺጥላ ተሰባስበው አማራ አማራ በሚሉበት ሰዓት እኛ ምድር ላይ ነበርን። ምድር ላይ ሆነን ባዶ እጃችን ከወያኔ sniper ጋር አብረን ተያይዘን ወድቀን መሬት ላይ ያሉት ነው ምለን። አሁን እኔ ውጭ ላይ ነው ያለን። መሬት ላይ ያለውን ለመሬት ላለው ነው ምትወው። ገብቷል አይደል? እዚህ ውጭ ላይ ግን ሚዲያው ላይ የምንችለውን አሁን ሁላችን የምንችለውን ማድረግ ያለብን ሚዲያው ላይ ነው። ሚዲያው ላይ ያለውን ስታሸንፍ ነው ወደ
እኔ ምክንያቱም መሬቱን የለውም ከሌለው በሆን ነው ልታገል የምችለው ወይም ደግሞ 'cause I don't know what's happening ማወቅ አይቻልም። እነሱ ናቸው የሚያውቁት እያልኩ ያለው እኛ አየር ላይ ነው ያለው። አየር ላይ እኮ ያለው ህዝቡን ነው እኮ የምንቀይረው። ታጋዮችን እኮ አይደለም፣ ፋኖን እኮ አይደለም እኛ የምንቀይረው የምናናግረው። ታጋዮች እኮ አይሰሙንም። የሚሰማን እኮ አማራው ነው አይደል እንዴ? ኢትዮጵያዊው ነው፣ ህዝቡ ነው አይደል እንዴ? ህዝቡ አይምሮን ይዘነዋል እኮ እኛ እንዴ። ሀቢባ 20,000 ሰው ይዛ እኮ ነው ቁጭ ብላ እንትን የምትለው። 20,000 ሰው እኮ ማለት እኮ እንዴ ስንት ብርጌድ ማለት ነው። ስለዚህ ህዝቡ ለዚሁ ideology ው ማየት አለበት። አማራ ብሔርተኝነት ጥላቻ አይደለም፣ ስድብ አይደለም።
ኧረ እዮዳብ እድል ስጡን፣ ኧረ እድል ስጡን። አስገብታችሁ ዝም አላችሁ እንዴ?
አጥናፉ ብሎ ስሙን መጥቶ ወንደሰን የባህር ዳር ልጅ አይደለም ይላል። አሁን ስምህን አጥናፉ ብለህ አሁን የባህር
ኧረ እድል ስጡን፣
እሺ ይቅርታ፣ ማነው ሳሚ ያወራ፣ በእናትህ ይቅርታ።
ዳር ልጅ አይደለም ትላለህ።
ሳሚን ሳሚ፣ ኧረ ሳሚ ቀጥ ይቀድማል ወንድሜ ጃዊ ሰውዬውን ይቅርታ።
እድል ስጡን። አንድ እኔ መልዕክት ላስተላልፍና ልውጣ። እሺ እሺ።
ቆይቻለሁ።
ሳሚ በቃ እኔ በቃ
ጃውስ ነው። ቆይ እስኪ የምትጠይቀኝ አለህ ንጉስ እዮዳብ? የምትለኝ ካለህ የምትጠይቀኝ።
እኔ አሁን ምን መሰለህ ሳሚ ይቅርታ፣ የአማራ ብሔርተኛን አለ ሳሚ።
እዮዳብ አመሰግናለሁ። እሺ መልካም ጊዜ ይሁንላችሁ።
ልትሄድ ነው? እሺ ወንዶስ እናወራለን በዚህ ጉዳይ ላይ።
እሺ ቻው።
ምን መሰለህ ሳሚ፣ ያው እኔ I'm trying to በነገራችን ላይ የጃኒ ጉዳይ ብንቋጨው ጥሩ ይመስለኛል። Because በየፖሰቱት ነው። መጣች ልጅ ይቅርታ ብጠይቅ ይሻላታል። እኔ አሁን እናንተ ወደ ሌላ ነገር ወሰዳችሁኝ እንጂ የገባሁት ሌላ ጉዳይ ነበር። ግን በዚህ ጉዳይ ላይ የአማራ ብሔርተኞች እኔ አሁን ምን ሆነ መሰለ ሳሚ፣ እኔ Ethiopianist ሁኜ ነው ለ7 ዓመት የታገልኩት፣ ገባ፣ ለዲሞክራሲ፣ ለእውነት፣ ለእኩልነት። ስለዚህ የአማራ ብሔርተኛንም እቃወማለሁ። የኦሮሞ ብሔርተኛ በጣም ነው የምቃወመው፣ በጣም ነው የምናገረው። ገባ፣ ብሔርተኝነትን ለማጥፋት ነበረ ስታገል የነበርኩት። ሁሉን እኩል ነው የተናገርኩት።
የምናገርበት ምክንያት ደግሞ ያው ዲሞክራሲ ነው የሚያስፈልገው፣ ህዝባችን ወደኋላ መሄድ የለብንም ብዬ ነበር። እና anyway አሁን እንደዚህ አማራዎች ካብ ደግሞ ስንመጣ ደግሞ የተለያዩ እነ ቤታዮ፣ አሁን ጃኒ ራሷ መጣ። ቅድም አንተ ቡሽቲ ጋላ ብላኝ ሄደች። ቅድም ቤታዮ ጃፒ ቤት እዮዳብ አማራ ጠል ነው ብላ ከ5 ዓመት በፊት የተረቀቀ ቪዲዮ፣ የተቀነባበረ ቪዲዮ አደረጉ። እና አሁን እኔ የጃኒ ጉዳይ በጣም ግራ ገብቶኛል። ለምንድን ነው እኔ ጋላ እያሉ፣ ለምን ነው እኔን ኦሮሞ እያሉኝ ያሉት? እነ ቤታዮ፣ እነ ጃኒ፣ እነ ምናምን ምናምን የማጠብቃቸው ሰዎች፣ okay።
Contact ያለው ይጥራትና ይቅርታ ትጠይቅ።
አንተም ጃኒ እኔ ምን እንዳለች አልነበርኩም እውነት ለመናገር።
Contact
ግን ቢታዩ እኮ ጎንደሬ ናት፣ አንተም ጎንደሬ ነህ። ጎንደሬና ጎንደሬ ደግሞ አይጣላም። ይሄ ጥላዬም ጎንደሬ ነው።
ጎንደሬ አይደለችም ወንድሜ። አንዴ ቆይ፣ ለምን መሰለህ?
ጎንደሬ ነው፣ አባቷ ጎንደሬ ነው። በእውነት እዮዳ
Okay ቆያ፣ አየህ፣ ቆይ ሳሚ፣ ሳሚ ነኝ በእናትህ።
ቀጥል። እሺ።
እኔ ጎንደር ተወልጄ ያደግኩ ነኝ። እሺ፣ እኔ አንገረብ ዋኝቼ፣ ስላሴ ቤተክርስቲያን ተሳልሜ፣ ሚካኤል ፋሲል ግንብ ያለው ቤተክርስቲያን ተጠምቄ፣ 44ቱን ታቦት አይቼ ዙሬ የመጣው ሰው ነኝ። ጎንደሬ ናት አትበለኝ። ጎንደር ተወልዳ አላደገችም፣ አታውቀውም። ጎንደሬ የድሬዳዋ ልጅ ናት። ወሎ እናቷ።
ተወልዳ እስከ 8 ዓመት እዛ ነው ያደገች። እዮዳ እኔ እውነት serious ነው የምነግርህ።
የት የት?
እውነት ቀልድ ካልሆነ ልንገርህ፣ የተወለደች ጎንደር ነው።
No፣ አይደለም።
በ8 ዓመቷ ነው የሄደች። I'm serious.
የተወለደችው ወሎ ነው። የተረገዘችው ወሎ ነው።
No, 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 no።
እኔ እኮ ቤተሰቦች እኮ አናውቅም።
እኔም እኮ ጎንደር እኮ ነኝ እዮዳ።
No, it doesn't matter. No.
አሁን እኔ አንተ እንዲያው ሌላ ሰው የማንንም አንተንም ቢነጥቁህ እኔ አላስነጥቅም።
No, አይደለም። አዳምጠኛ።
አንተን ኦሮሞ ነህ ቢሉም ትክክል አይደለም።
አይደለማ እንዴ?
እሷንም ደግሞ አማራነቷን መንጠቅ አይቻልም።
No, ይኸውልህ ሳሚ፣
ነገም ደግሞ ትታረቃላችሁ።
አዳምጠኝ።
ይኸው እዚህ ጋር ያለ ስለሆነ መነጣጠቅ ቀላል ነው።
በላይ ላይ አታውራ please። ሳሚ አዳምጠኝ። ይሄ by the way ይህ የጎንደር ጎጠኞች ቤታየውን የምትጠቀሙባት የጎንደር ጎጠኞች አላችሁ። አሮን ነው ለምን እንደሆነ አላውቅም። የሆነ የምትሰሩት ምንድን ነው? እኔ አይረዳለሁ። በዛ የጎጃም ጎጠኞችን ለማሸነፍ ቤታዮን ትጠቀማላችሁ። መታ ጎንደር ጎጃም ብላ ከፋፍላ ትሄዳለች። የእኔ ጥያቄ አሁን እች ልጅ ኦሮሞ ናት በእናቷ ተናግራለች። ከራሷ አንደበት ላጫውትልህ ላሰማ። እኔ ሳቃት ከ7 ዓመት በፊት ኦሮሞ የኦሮሞ ታጋይ ሆና ነው የማውቃት። ኦሮሞ ኦሮሞ እያለች ነው። ምን ሰርጋ ገብታ እየተጨንት እያለች ነበር። Maybe ንገሩኝ። እንደዛ ከሆነ ስለላ ላይ ነበረች።
እንግዲህ ይኸውልህ ቀጥል። በቃ አሁን ከጨረስክ እኔ ላውራ። አሁን አጀንዳውን ወደ ቤታዮ ባታደርገው ደስ ይለኛል።
ኦሮሞ እናቷ ኦሮሞ ናት።
እኔ
እናቷ ኦሮሞ ናት።
እዮዳብ፣ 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 በማን አልግባ እንጂ አንተም እኮ ኦሮሞ ሆነህ ነበር አይደል? እዮዳብ
ጃዊሳ ያንን ለአንተ explain ማድረግ ካለብኝ ጌታ ምስክሬ ነው። Check አድርጊልና ዶክተር ቤት እንደው ታውቃለህ ጃዊሳ፣ እኔ እንግዲህ እኔ ያልኩበትን መንገድ፣ እኔ ያልኩበትን፣ ስማ፣ እኔ ያልኩበትን መንገድ
እሺ አባት፣ እሺ።
አገኘው እዚህ ላይ ያዘ፣ አየኸው፣ እዚሁ ላይ ያዘ። ይሄ ቲክቶክ እኮ ዝም ብሎ ብሽሽቅ ሆኖ ነው እየወደ አሁን አንተም ያን የተናገርከው።
ሳሚ አዳምጠኝ።
እዮዳብ፣ anyway እኔ በዚህ ሰዓት ነኝ።
እሺ።
No, አውቃችሁ hold on.
ነገ እስኪ ስማ፣ ሄኖክ ዘሀበሻ የሚለቀው እንስማው። ስለ ፋሲል ሄኖክ ዘሀበሻ ዛሬ interview አድርገን ነበር። ሁሉንም አናግሬያቸው ነበር።
አንዴ
አሁን ይለቀዋል።
of course እነ ሄኖክ ዘሀበሻማ እኛ ካረግነው በኋላ፣ እኛ እንትን ካልነው በኋላ ሁሉ
No፣ የሚለቀው ደግሞ ፋሲል ስህተት አለበት ብሏል። እንየው ብዬ ነው። አሁን እንየው። ዛሬ እነሱ ጋር ነበርኩኝ። ፈንትሽንም ሄኖክንም ያሬድንም አናግሬ ገባ አይደለ?
እግዚአብሔር ይስጥህ።
እንደ ጥላይ እኔ ጊዜ በጣም
እዮዳብ።
ጥላይ በጣም
እዮዳብ አዳምጠኝ። No፣ ልንገርህ፣ ጥጠይቀህ እኔ ፋሲል ደሞዝ ስህተት እሺ፣ ቀጥል ቀጥል።
እኔን እድል ልጠቀምበት። No, no, no፣ ጠብቅ ጠብቅ ጥሌ፣ እኔ እኮ አላወራሁም።
please አንዴ ይሄን
አይ ነው ልንገረው ብዬ ነው።
እኔ እኮ
እዮዳብ ነው። አሁን ሄኖክ ይዘግበዋል። በኢትዮጵያ 4 ሰዓት 10 ሰዓት ማለት ነው።
ቆይ አንዴ ቆይ ፍቅሩ፣ አንዴ የሆነ ነገር ላሳያችሁ። ያጋጠመን ትግል እንደዚህ አይነት ትግል ነው። የአማራ ትግል ከዚህ ነፃ እንዲሆን ነው የምፈልገው። ይህ ይታያችኋል። እች ሴት ትታያችኋላችሁ። የአማራ ትግል ይሄ ነው። ከእንደዚህ እንዲወጣ ነው የምፈልገው።
አዎ ልክ እኮ ነህ እዮዳብ።
ምንድን ነው ያለችው?
አንተም እኮ አንዱ ነህ እኮ ታዲያ አንተም አንዱ ነህ እነዚህ መሀል።
ምን ታውቃለህ? ጎንደር ስማ፣ ቆይ ያለችን ልንገራ። በጣም የሚዘገንን ነገር ነው። ይኸውልህ this is the problem። እኔ ትልቁ ኢዮዳብ የጎንደር ልጅ ጴንጤ የለም። እሺ አይ እኔ ፕሮቴስታንት ስለሆንኩኝ ነው። ከእኔ በላይ አዋቂ የለም እዚህ social media ላይ። ኦርቶዶክስ ብሆን አንግሳችሁኝ ነበር። የአማራ ትግል ከእንደዚህ አይነት መውጣት አለበት። ሙስሊምም
ምን አለ እዮዳብ፣ ለአንተና ለእኔ እኮ መቀያየር ቀላል ነው።
ፓስተር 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 እሱ ችግር የለውም።
አይ
አንተ ፓስተር ቋሚ ፓስተር ነህ እና
ፓስተር እዮዳብ።
ይህ